ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። ወደ ቀዳሚው መረጃችን ስናመራ በሸጎሌ የቁም እንስሳት ግብይት ማዕከል ለትንሳኤ በዓል በቂ አቅርቦት መኖሩን ነጋዴዎችና ሻጮች ተናገሩ። በስፍራው የቁም እንስሳት ዋጋ ከዚህ ቀደም ከነበረው የተወሰነ ጭማሪ መታየቱ ተገልጿል። የግብይት ሁኔታው ምን ይመስላል የሚለውን ተጨማሪ መረጃ ሊያደርሰን ባልደረባችን ጥበቡ ይርዳው በስፍራው ይገኛል። ጥበቡ፣ እንደምን ዋልክ? በአጠቃላይ እንግዲህ በስፍራ ያለው የገበያ አቅርቦትና ዋጋውስ ምን ይመስላል?
እሺ፣ አመሰግናለሁ። እንደተጠቀሰው እንግዲህ አሁን የምንገኘው በዚህ በሸጎሌ የቁም እንስሳት የግብይት ማዕከል ነው። እንግዲህ ከፋሲካ በዓል ጋር ተያይዞ በዚህ ስፍራ ከመደበኛው ጊዜ በተለየ ሰፋ ያለ የከብት አቅርቦት አለ። ከጀርባዬም እንደምትመለከቱት እንግዲህ የግብይት ሁኔታውም እንደው ደመቅ ያለ ሊባል የሚችል ነው። ከጥቂት ደቂቃዎች በፊት ያናገርኳቸው ነጋዴዎችና ሸማቾችም እንደገለጹልኝ በተለይ ከዚህ ሰዓት በኋላ ከ10 ሰዓት እና ከ8 ሰዓት በኋላ ደግሞ አቅርቦቱ ከዚህም በላይ እንደሚጨምር ተረድቻለሁ። እንግዲህ በዚህ ስፍራ ላይ ዋጋን በተመለከተም የተወሰኑ ቅኝቶችን ለማድረግ ሞክሬያለሁ። ዋጋን በተመለከተ እንግዲህ አነስተኛ የሚባለው ከብት ከ40 ሺህ ብር እስከ 50 ሺህ ብር እንደሚሸጥ፣ መካከለኛው ከ70 ሺህ እስከ 90 ሺህ ብር እንዳለና ከፍተኛ የሚባለው ደግሞ ከ150 ሺህ ጀምሮ እስከ 200 ሺህ እንዳለ ነግረውኛል። እንግዲህ ዋጋን በተመለከተ ከዚህ በፊት ከነበሩት ጊዜያት አንጻር የተወሰነ የዋጋ ጭማሪ መኖሩን ነጋዴዎችም ገዢዎችም ነግረውኛል። በተለይ ደግሞ ከሰዓት ከዚህም በላይ አቅርቦት በሚገባበት ሰዓት የከብት ዋጋውም እንደሚወርድ ነው ከነጋዴዎችም ከሸማቾችም መረዳት የቻልኩት። እንግዲህ ከዚህ በተጨማሪ በዚህ ብቻ ሳይሆን በዙሪያውም አካባቢ ከዚህ ከግብይት ማዕከሉ ወጥተን በዙሪያውም አካባቢ በርከት ያለ የከብት አቅርቦት አለ። ገዢዎችም እየመጡ ነው። እንደሚታወቀው ይሄ ቀን እንግዲህ የስቅለት በዓል የሚከበርበት ቀን ነው። በርካታ ማህበረሰብ ወደ ቤተክርስቲያን የሚሄድበት ጊዜ ነው። በዚህ ምክንያት እንግዲህ ከሰዓት በኋላ ደግሞ የገዢውም ቁጥር ይጨምራል ብለው እንደሚጠብቁ ነው ነጋዴዎች የነገሩን። ይህን ይመስላል እንግዲህ ለጊዜው ያለኝ መረጃ።
ጥበብ እርዳውን ከልብ እናመሰግናለን። ለበዓል የሚሆኑ ምርቶችን በዝቅተኛ ዋጋ በገበያ ማዕከላት እየቀረበላቸው መሆኑን ሸማቾች ገለጹ። በከተማዋ ባሉ የገበያ ማዕከላት ለበዓሉ የሚሆኑ ግብይቶች ተዘጋጅተዋል ስትል ሀምራይት ብርሃኑ በተወሰኑ ማዕከላት ተገኝታ ቅኝት አድርጋለች።
ምን ያህልስ ገቡ?
አብዛኛው ምርት ምንድነው? ከዚህ ከአትክልትና ፍራፍሬ ምርቶች በስፋት እንዲገቡ የተደረገበት ሁኔታ ነው። የሰብል ምርቶች፣ የእንስሳት ተዋጽኦ ምርቶች በተለይ እንደ እንቁላል የመሳሰሉ ምርቶች እንዲገቡ የተደረገበት ሁኔታ ነው ያለው። የኢንዱስትሪ ምርት ዱቄት፣ ዘይት እንዲቀርቡ የተደረገበት ሁኔታ ነው ያለው።
አመሰግናለሁኝ። እንግዲህ ተመልካቾቻችን በዚህኛው ክፍለ ከተማ በሚገኘው ሁለገብ የገበያ ማዕከል ያደረግነው ቅኝት ይህንን ይመስላል። በቀጣይ በሌላ ክፍለ ከተማ ተገኝተን ቅኝት እናደርጋለን። አብራችሁ ቆዩ።
ቡናው ተፈልቶ ሲቆረስ ድቡ።
አሁን የምገኘው በአቃቂ ቃሊቲ ክፍለ ከተማ የእንስሳት ልማትና የልህቀት ማዕከል ነው። እንደምትመለከቱት እንግዲህ ከጀርባዬ የደለቡ ከብቶች ይገኛሉ። የእነሱስ ገበያ ምን ይመስላል የሚለውን እንቃኛለን። አብራችሁን ቆዩ።
እኛ 18 በሬዎች አዘጋጅተናል። ከ18ቱ ደግሞ ሁለቱን ሸጠናል። ሌሎች ደግሞ እንደምታያቸው አሉ። ነገ ወይ ከነገ ወዲያ ጭነን እናወጣቸዋለን እና ወደ ገበያ እንወስዳቸዋለን ማለት ነው።
እንዴት ነው አሁን እዚህ ገዢ ይመጣል ይጠይቃል?
አዎ ይመጣሉ። የመጡትን አሁን የሚገመተው እዚህ እኛ የተገመተው ከ90 ሺህ እስከ 75 ሺህ ብር እስከ 70 ሺህ ብር አለ።
በዚህ መሀል
ይገመታሉ።
አመሰግናለሁ።
አመሰግናለሁ።
በዚህ በእንስሳት ልማትና የልህቀት ማዕከል ውስጥ 104 ማህበራት አሉ። እነዚህ እንግዲህ አምራችና ሻጭ ማህበራት ናቸው። እነዚህ የእንስሳት የተዋጽኦች እንደዚሁም ደግሞ የማደለብ ስራዎችን ነው የሚሰሩት። በዓሉን በማስመልከት የዚህ የእንስሳት ልማትና የልህቀት ማዕከል ኃላፊን እንጠይቃለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። ኑሮውን ከማረጋጋት ገበያውን ከመቆጣጠር አንጻር ትልቅ ሚና እንጫወታለን። እንደ ለትንሳኤ በዓል እንደምታዩት ወደ ከ3000 በላይ ከብቶችን ለገበያ ዝግጁ አድርገናል። ስለዚህ ይሄ ማዕከል ገበያውንም ከማረጋጋት አንጻር ትልቁን ድርሻ የሚወስድ ማዕከል ነው። አመሰግናለሁ።
የገበያ ቅኝታችን ይህን ይመስል ነበረ። እናመሰግናለን።
በጋምቤላ ከተማ በዘንድሮ የትንሳኤ በዓል በእርድ እንስሳት ላይ የዋጋ ጭማሪ መታየቱን ሸማቾችና ሻጮች ተናግረዋል። ሪፖርተራችን ሚፍታ አብዱልቃድር በጋምቤላ ከተማ የበዓል ግብይትን ቃኝቶ ተከታዩን ዘገባ አድርሶናል።
አመሰግናለሁ። እንግዲህ በጋምቤላ ክልል የፋሲካን በዓል ምክንያት በማድረግ አንድ የግብይት ማዕከል ነው የሚገኘው። በዚህ የግብይት ማዕከል ላይ በርካታ የእርድ እንስሳት ለግብይት ቀርበው ይታያሉ። በዚህ ስፍራ ያነጋገርናቸው ሸማቾችና ሻጮች በቂ አቅርቦት መኖሩን ነው የተናገሩት። ይህ ብቻም ሳይሆን እንግዲህ መጠነኛ የሆነ ከባለፈው ዓመት ጋር ሲነጻጸር መጠነኛ የዋጋ ጭማሪ እንደሚታይ፣ ሙክት በግና ፍየል ከ10 ሺህ እስከ 16 ሺህ አንዳንዱም ደግሞ እስከ 20 ሺህ ብር ጥሪ እንደሚደረግ ነው የነገሩን።
አሁን ባለው የዚህ የበግና የፍየል ተራ ላይ በግ ለመግዛት እያየሁኝ ነው። ግን ያ የአቅርቦት እጥረት ባይኖርም ግን ዋጋው ትንሽ ባለፈው በዓል ትንሽ የመጨመር አይነት አዝማሚያ ነው የሚታይበት። በበግ ደረጃ ከ10 በታች የተጠራልኝ የለም። እስከ 18 እስከ 20 ድረስ እየጠሩ ነው። 20 ሺህ ብር ድረስ። ፍየል በጣም ትንሽ ከሆነች 7 8 ሺህ ብር እያሉ ነው። በጣም ትንሽ ለሁለት ሰው ምናምን የማትሆን አይነት ነገር ማለት ነው።
ትልቅ 15 ሺህ ናቸው። እነዚህ አሁን 20 ምናምን ሺህ ብር ናቸው። እዚህም ትንሽ ይሄ 18 10 ምናምን ናቸው።
አቅርቦት እንግዲህ ፍየል ሙክትም ጠቦትም በግ ሙክትም ጠቦትም አቅርበናል። ያው ታለው አየር እኩያ እንግዲህ ያው ትንሽ ተባለፈ ትንሽ ጨመር ብሎብናል ዋጋ ከፍተኛ እስከ 16።
በግብርና ምርቶች ላይም አልፈን ተዘዋውረን ለመመልከት ችለናል። አንዳንድ የግብርና ምርቶች ላይም የዋጋ ጭማሪ መጠነኛ የሆነ የዋጋ ጭማሪ እንደሚስተዋል ለማረጋገጥ ችለናል።
የሽንኩርት አቅርቦት ደረቁ በኩንታል 3700፣ ብትኑ ደግሞ እርጥቡ የሀገር ውስጡ የደጋ አካባቢ የሚመረተው እሱ 3600 በ50 ኪሎ ማለት ነው። በኪሎም 85 እና 90 እየተሸጠ ነው ያለው። ጥሩ ነው። አጠቃላይ ሁኔታው ጥሩ ነው።
በጣም ቆንጆ ነው። ደስ ይላል። ድባቡ አሪፍ ነው በጣም።
ለመላ የኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ።
እንግዲህ የክልሉ ንግድና ኢንዱስትሪ ቢሮ በዚህ በበዓል ሰሞን የዋጋ ጭማሪ አላስፈላጊ እና ምክንያታዊ ያልሆኑ የዋጋ ጭማሪ እንዳይኖር፣ እንዳይከሰት ጉዳዩ ከሚመለከታቸው አካላት ጋር በመሆን የቁጥጥር ተግባር ቁጥጥር በማድረግ ላይ እንደሚገኝ ከቢሮው ያገኘነው መረጃ ያመለክታል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ሚፍታህ አብዱልቃድር ነኝ ከጋምቤላ።
ክቡራን ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም ዋሉ።